ዛሬ የምናየው መጽሐፍ በቪኪ ሮቢንስ የተጻፈውን Your Money or Your Life የሚለውን መጽሐፍ ይሆናል። ይህ መጽሐፍ ከገንዘብ ጋር የነበረኝን ግንኙነት ከለወጡ በጣም ጥቂት መጽሐፎች መካከል አንዱ ነው። በውስጡም ከገንዘብ ጋር ያለንን ግንኙነት ሊያሻሽሉ የሚችሉ 9 ሀሳቦችን ወይም ደረጃዎችን ያስቀምጣል። ይህን መጽሐፍ በመጀመሪያ ሳነበው ስለ ገንዘብና financial ነጻነት ስለሚያወራ self help ወይም ራስህን እርዳ አይነት መጽሐፍ ነበር አድርጌ ያሰብኩት። እውነታው ግን ስራና ገንዘብን በተመለከተ ሐሳብን በመለወጥ ከህይወት ጋር ሊዋሃድ የሚችል ድንቅ መጽሐፍ ነው። አንድ ወቅት ገንዘብ መተዳደሪያ ብቻ ነበር። ይህም ገቢ ይኖርሃል፣ በዛም ገቢ ትኖራለህ። ነገር ግን ከጊዜ በኋላ ከገንዘብ ጋር ያለን ግንኙነት እየተቀየረ መጣ። ይህም ገንዘብ ማግኘት፣ ማውጣት፣ invest ማድረግ፣ ባለቤት መሆን፣ መጠበቅ እንዲሁም አብዝቶ ስለሱ መጨነቅ ህይወታችንን እየተቆጣጠረው መጣ። አብዛኞቻችን በሳምንቱ ከ40 ሰዓታት በላይ በድምሩ 168 ሰዓታት ገንዘብ በማግኘት እናሳልፋለን። ወደ ስራ ለመሄድ በመልበስ፣ ወደ ስራችን ለመጓዝ፣ በስራ ላይ ስለ ስራችን በማሰብ፣ ወደ ቤትም ስንመለስ ከስራችን ባለመላቀቅ ስለሱ እናስባለን። እንዲሁም ስራችንን ለመጠበቅ ገንዘብ ማውጣት አለብን። ወደ ስራ ለመሄድ የመጓጓዣ ወጪዎች፣ በስራ ቦታ የምናወጣው የምግብ ወጪ፣ ያን ሁሉ ጊዜና ገንዘብ ለስራችንና ለአካባቢያችን ወጪ በማድረግ ማንነታችንን ልንወስድ መምጣታችን ያስደንቅ። ስለ ስራችንም ስንጠየቅ የቧንቧ ስራ እሰራለሁ አንልም፣ የቧንቧ ሰራተኛ ነኝ እንላለን እንጂ። የዚህ መጽሐፍ ደራሲ ቪክ ሮቢንስ በመቀጠል ትጠይቃለች። ከስራ ወደ ቤት ስንመለስ ተነቃቅተንና ታድሰን ከቤተሰቦቻችንና ከጓደኞቻችን ጋር ለትልቅ ምሽት ተዘጋጅተን እንመጣለን? መልሱ በተቃራኒ ነው። ብዙዎቻችን ከህይወት ጋር ተላልፈናል፣ ኑሯችንንም እየመራን አይደለም ትላለች ቪኪ ሮቢንስ። ይልቁንም እየሞትን ነው። ትርጉምና እርካታን እንዲሁም ደስታን ገንዘብ እንደሚያመጣልን ተስፋ በማድረግ ስራችን ብለን በጠራነው ነገር ላይ የህይወታችንን ጉልበት እናባክናለን። የኛ የምንላቸውና value የምንሰጣቸው ጓደኞቻችን፣ ቤተሰቦች፣ የአካባቢያችን ማህበረሰቦች ጋር የሚኖረን ጤናማ ግንኙነት ለደስታና ሰላማዊ ህይወት ትልቅ ድርሻ እንዳላቸው ነው። ነገር ግን የህይወታችንን ጉልበትና ጊዜ የምናጠፋው አብዛኛውን ሰዓት በስራችን ላይ ነው። ይህም ስራ መተዳደሪያ ከመሆን ይልቅ እየገደለን ነው በማለት የዚህ መጽሐፍ ደራሲ ቪክ ሮቢንስ ታስቀምጣለች። ይህ ሐሳብ ከዚህ መጽሐፍ የምናየው የመጀመሪያው ጭብጥ ነው። ከዚህ መጽሐፍ የምናየው ሁለተኛው ጭብጥ ያለኝ ይበቃኛል የምንለው መቼ ነው የሚል ይሆናል። ይህን ጽንሰ ሐሳብ ለመረዳት የዚህ መጽሐፍ ደራሲ The Fulfillment Curve፣ የእርካታ curve የሚባል ሐሳብ ታነሳለች። ይህ ሐሳብ በሕይወታችን መጀመሪያ ላይ ያለንን የእርካታ ልምምድና የገንዘብ መጠን መካከል ያለውን ግንኙነት ያሳያል። በሕይወታችን መጀመሪያ አካባቢ ብዙ ንብረት ሲኖረን ብዙ እርካታ ይኖረናል በማለት ያስቀምጣል። መሰረታዊ ፍላጎቶቻችንን ስናሟላ፣ ከተራቆቱ ፍላጎቶቻችን ወደ ቆንጆ ነገሮች ስንሸጋገር፣ በአዲሶቹ ነገሮችና በመሟላት መካከል ያለው አዎንታዊ ግንኙነት ይበልጥ እየጠነከረ ይሄዳል። ከዚያም ከጥሩ ወደ ቅንጦት እንሸጋገራለን። በእነዚህ ደረጃዎች ውስጥ የበለጠ ገንዘብን ከጨመረው የማሟላት ደረጃ ጋር እናያይዘዋለን። ምክንያቱም ግራፉ የሚሄደው በዚህ መንገድ ነው። ግን አንድ ቀን ብዙ ገንዘብና ብዙ ንብረት በእውነቱ ዘላቂ እርካታ የማይሰጡ ወደ መሆናቸው እውነታ እንደርሳለን። ይህም የእርካታ ጣሪያ ወይም curve ጋር እንደርሳለን ማለት ነው። ከዚህ በቂ ጫፍ ወይም ጣሪያ ባሻገር በምንገዛቸው ብዙና ቅንጡ ነገሮች፣ የተዝረከረኩ ነገሮች ማከማቸት እንጀምራለን። ከዚያ የእርካታ curve ወይም ግራፍ ወደ ታች መሄድ ይጀምራል። ብዙ ባወጣን ቁጥር ብዙ እንሰበስባለን። ነገር ግን ከነዚህ ንብረቶች የምናገኘው ደስታ እየቀነሰ ይሄዳል። ታዲያ ሁልጊዜ ያለኝ ይበቃኛል የምንለው መቼ ነው የሚለውን ጥያቄ ማሰብና ራስን መጠየቅ የተሻለ ነው በማለት መጽሐፉ ያስቀምጣል። የኖቤል ሽልማት አሸናፊው ኢኮኖሚስት ዳንኤል ካርማን በገንዘብና በደስታ መካከል ስላለው ግንኙነት ባደረገው ጥናት በተወሰነ ደረጃ ብዙ ገንዘብ ወደ ደስታ እንደማያመራ ገልጿል። ያም የተወሰነ ደረጃ በዓመት 75,000 ዶላር አካባቢ ነው። በመቀጠል ዳንኤል ካርማን እንዲህ በማለት ያስቀምጣል። እርካታ ከገንዘብ ጋር ያለንን ግንኙነት የምንቀይርበት ኮምፓስ ወይም መመሪያችን ነው። የዚህ መጽሐፍ የመጨረሻውና ሶስተኛው ጭብጥ ገንዘብ የህይወታችንን ጉልበት የምንለውጥበት ነው በማለት ያስቀምጣል። የገንዘብን ጽንሰ ሐሳብ ለመግለጽ በጣም ከባድ ነው። ነገር ግን ሁሌም እውነት የሚሆነው ገንዘብ የህይወታችን ጉልበት የምንለውጥበት ነው። የህይወታችን ጉልበት በመሰረቱ እዚህ ምድር ላይ ያለንን የተመደበልን ጊዜ ነው። ይህም ውድ የህይወት ሰዓቶቻችን ናቸው። ስለዚህ እያንዳንዱ ወጪያችን፣ የምንገዛው ነገር ሁሉ ለመግዛት ገንዘብ ለማግኘት ከተውነው የሰዓታት የህይወት ጉልበት ጋር እኩል ነው። እናም ገንዘብን እንደ የህይወት ኃይል ተኪ አድርገን ማሰብ ከጀመርን ከህይወት ኃይል አንጻር የቁሳቁስን እውነተኛ ዋጋ ማስላት እንጀምራለን። እንደ ምሳሌ $800 የሚያወጣውን አዲሱ iPad ካየን፣ በሰዓት $10 በሚከፈለን ስራ እየሰራን ከሆነ ለዚህ iPad ለ2 ሳምንታት የምንለውጠው የ80 ሰዓት የህይወትን ኃይል ነው። የ2 ሳምንት የህይወት ኃይልን በ$800 iPad መለወጥ ዋጋ አለው? ይህን ጥያቄ ራሳችንን ልንጠይቅ እንችላለን። ይህ መጽሐፍ እንደሚያነሳው ከሆነ የምንለውጠው የህይወት ኃይል ዋጋ ያለው ሊኖር ይገባል በማለት ያስቀምጣል። ይኸውም በራሳችን ላይ invest ማድረግ፣ በመማር ላይ invest ማድረግ፣ በችሎታችን ላይ መዋለ ንዋይ ማፍሰስ በማለት ያስቀምጣል። የምናጠፋው ማንኛውም የገንዘብ መጠን የህይወታችንን ጉልበት በመለወጥ እንደሆነ ግልጽ ሊሆንልን ይገባል። በራሳችን ላይ invest ስናደርግ የህይወት ጉልበት በአጠቃላይ ዋጋ ያለው ነው። ስለዚህ በሌላ ጊዜ የማንኛውንም ነገር ግዢ ከማድረጋችን በፊት የምንገዛቸውን ዕቃዎች በተመለከተ ሶስት ጥያቄዎችን መጠየቅ አለብን። የመጀመሪያው፣ ባጠፋሁት የህይወት ጉልበት መጠን እርካታና ደስታ እንዲሁም ዋጋ አግኝቻለሁ? ይህ ጥያቄ የምንፈልጋቸው ነገሮችን ለማግኘት ምን ያህል የህይወት ጉልበት እያጠፋን እንደሆነ እንድናስብ ያደርገናል። ሁለተኛው፣ ይህ የህይወት ጉልበት ወጪ ከእሴቶቼና ከህይወቴ ዓላማ ጋር የተጣጣመ ነው? ይህ ጥያቄ የምንገዛው ነገር በእርግጥ ከህይወት እንፈልጋለን ከምንለውና ከስነ ምግባር አኳያ ከምናይበት ጋር ይጣጣማል የሚለውን ጥያቄ እንድናስብ ይረዳናል። በሶስተኛ ደረጃ ለገንዘብ ካልሰራው ይህ ወጪ እንዴት ሊለወጥ ይችላል የሚለው ጥያቄ ነው። ይህ ጥያቄ የሚያስደስት ነው፣ ምክንያቱም ይህ ነገር የምንገዛው ከስራችን ጋር የተያያዘ ስለሆነ እንደሆነ አድርገን እንድናስብ ስለሚያስገድድ ነው። ለምሳሌ የስራ ባልደረቦቻችን ለማስደመም ለስራ የምንለብሰው የሚያምር ልብስ የምንገዛ ከሆነ ወይም የስራ ባልደረቦቻችን ሊሰጡን የሚችሉትን የሚያምር የእጅ ሰዓት እየገዛን ከሆነ፣ ያንንም በብድር የምናገኘው ከሆነ ወደ ስራ የምንሄደው ለወጪ ነው ማለት ነው። እነዚህ ጥያቄዎች ብዙ ጊዜ የምናስበውን የህይወት ገጽታ የሚያጎላ ይመስለኛል። ብዙ ጊዜ ሰዎች እንዲያዩልን ብለን የምንሸምታቸው ብዙ ነገሮች ስራችንን ለመጠበቅና የኑሮ ደረጃችንን ለማስጠበቅ ለእኩዮቻችን ተብሎ የሚታሰብ ነው። በዚህም ምክንያት እጅግ በጣም ብዙ ገንዘብ እናወጣለን። የዚህ መጽሐፍ ደራሲ ግን ይህ አግባብ እንዳልሆነ በማስቀመጥ ይመክራል። ለዛሬ ከዚህ መጽሐፍ Your Money or Your Life ከሚለው ሶስት ጭብጥ ሀሳቦችን ለማየት ሞክረናል። ከሶስቱ ሀሳቦች የትኛው ተመቻችሁ? Comment ላይ ጻፉልኝ። ይህን መጽሐፍ የምታገኙበትን የቴሌግራም link አድራሻ description box ላይ አስቀምጥላችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንድትቀላቀሉ እጋብዛችኋለሁ። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ።